የመሬት መንቀጥቀጥ፣ እሳተ ገሞራና የፍንዳታው ስጋት እንደቀጠለ ነው። የመሬት መንቀጥቀጥ እንቅስቃሴ በአፋር ክልልና ኦሮሚያ ክልል በተለይም በአዋሽና ዱለቻ ወረዳዎች በተደጋጋሚና በመጠን እየጨመረ መጥተዋል። እስካሁንም በዓለም አቀፍ የመሬት መንቀጥቀጦችን ይፋ አድራጊ ተመራማሪዎች ከተገለጹ ስኬሎች በአካባቢው ከተከሰተው ዝቅተኛው 4.1 ስኬል ያለው ሲሆን ከፍተኛውም 5.8 መሆኑ ይታወቃል። ምንም እንኳን ሲመዘገቡ ባናይም መሬት መንቀጥቀጡን መሰማቱን ከጀመረበት እስካሁን በአፋር ክልል በእያንዳንዱ ቀን ከ20 በላይ የመሬት መንቀጥቀጦች ይከሰታል ይላሉ ነዋሪዎቹ። ይፋ የሚደረጉት ግን የተወሰኑ ናቸውም ብለዋል። በደቡባዊ አፋርና ሰሜን ኦሮሚያ ክልሎች ላይም የሚስተዋለው ይህ የመሬት መንቀጥቀጥ ቀውስ ከታህሳስ 14 ጀምሮ እየተስተዋለ ያለ ሲሆን እስካሁን ባለው መረጃ ሁለት ሰዎችን ሲያቆስል በግምት ከ80 ሺህ በላይ ነዋሪዎችን ከመኖሪያ መንደሪያቸው እያፈናቀለ ይገኛል። ይህም ብቻ ሳይሆን በመንግስታዊና በሕዝብ ንብረቶች ላይም ከፍተኛ ውድመትም አስከትሏል። ምንም እንኳን ተከታታይና አስፈሪ መንቀጥቀጦች ቢከሰቱም አንድም አጋጣሚ ላይ የሰው ሕይወት አለማለፉን ከክልሉ የደረሱኝ መረጃዎች ያመለክታሉ። ከታህሳስ 14 2017 ዓ.ም ጀምሮ በተከታታይ ከመካከለኛ እስከ ጠንካራ የመሬት መንቀጥቀጥ በፋንታሌና ዶፈን ተራራዎች አካባቢ እየተከሰተ ሲሆን እስከ ጥር 6 2017 ዓ.ም ድረስ ዓለም አቀፍ መንቀጥቀጦች የሚመዘግብ USGS ላይ ከ130 በላይ የመሬት መንቀጥቀጦች እያንዳንዳቸው በሬክተር ስኬልም ከ4.1 እስከ 5.8 የተመዘገቡ መከሰታቸውም ታውቋል። አንዳንድ አካባቢዎች ላይም ከመሬት መንቀጥቀጥ በተጨማሪ ከፍተኛ የመሬት መሰንጠቆች ታይተዋል። ለአብነት ያህልም በሃሩካ ወረዳ የኬላት ቡሪ ቀበሌን ጨምሮ በተለያዩ ወረዳዎች የተለያዩ ስፋትና ርዝመት ያላቸው የመሬት መሰንጠቆች ተከስተዋል። ሰንጠቆቹ ለመስኖ እርሻ የሚውል እና ለእርሻ ማሳዎች ውሃ የሚያቀርቡትን እጅግ አስፈላጊ የውሃ ፓምፖችን እንዳይሰሩም አድርገዋል። በእያንዳንዱ አካባቢዎች ያለው መሬትም ወደ ሸለቆነት ዘልቆ በመግባት በአካባቢው ነዋሪዎች ላይ ስጋት ፈጥሯል። በመሬት ላይ ያለው ስንጥቅ እየሰፋ መሄዱም ከፍተኛ መጠን ያለው ውሃ የሚይዝ የከሰም ወይም ደግሞ ሳቡሬ ግድብ ፈርሶ በነዋሪዎች ላይ ጉዳት እንዳያደርስም ትልቅ ስጋት ፈጥሯል። በዚህም ግድብ ላይ ማንኛውም ውሃ ወደ ታችኛው ተፋሰስ አካባቢዎች እንዲፈስ የሚያደርግ ችግርና ብልሽት በአካባቢዎቹ ላይ አስከፊ ጎርፍ ሊያስከትልና በመቶ ሺዎች የሚቆጠሩ ሕይወትን አደጋ ላይ የሚጥል ነውም ተብሏል። ግድቡ በሬክተር ስኬል 5.6 የሚደርሱ የመሬት መንቀጥቀጦችን ለመቋቋም አቅም ይኖረዋል መባሉም አይዘነጋም። ነገር ግን በክልሉ እስካሁን ባለው ከፍተኛ የመሬት መንቀጥቀጥ በሬክተር ስኬል 5.8 የተመዘገበ ይገኝበታል። ይህም ከግድቡ መቋቋም አቅም በላይ በመሆኑ በነዋሪዎቹ ላይ ከፍተኛ ስጋት ፈጥሯልም ተብሏል። በታህሳስ 26 2017 ዓ.ም በዶፈን ተራራ የፈነዳው እሳተ ገሞራም የጋዝ፣ የድንጋይና የጭቃ ድብልቅ ይዞ እስካሁንም በኃይል መውጣቱን አላቆመም። በመጀመሪያ እሳተ ገሞራ ለወራት ሲከሰት የነበረ የመሬት መንቀጥቀጥን ተከትሎ የፈነዳው በዱለሳ ወረዳ ሰገንቶ ቀበሌ ነበር። በመቀጠልም ከቀናት በኋላ በፋንታሌ ተራራዎችም ፈንድቷል። ይሁን እንጂ ከፍንዳታዎቹ በኋላም ተከታታይ የመሬት መንቀጥቀጦች እየተመዘገቡ ነው። እንደ ዩኤን ኦቻ መረጃ በጥር 5 2017 ዓ.ም በተከሰተው መንቀጥቀጥ ቢያንስ ሁለት ሰዎች መቁሰላቸውንና ከ60 ሺህ በላይ ሰዎች ክልሉን ለቆ መውጣታቸውም ተዘግቧል። በግምትም እስከ 80 ሺህ የሚሆኑ ወደ ሌላ ቦታዎች እንዲዘወሩም ተመክረዋል። በተከታታይ እየታየ ያለው የመሬት መንቀጥቀጥ በደርዘን የሚቆጠሩ ቤቶች፣ በጤና ጣቢያዎች፣ በትምህርት ቤቶች፣ በመንገዶችና በወሳኝ መሰረተ ልማቶች ላይም ጉዳት አድርሷል። እስካሁንም 16 ትምህርት ቤቶች ሙሉ በሙሉ ሲወድሙ 21 ትምህርት ቤቶች በከፊል ወድመዋል። እንቅስቃሴውም ከመሬት በታች ካለው ከማግማ ጣልቃ ገብነት ጋር የተያያዘ ነው ተብሎም ተገምቷል። የኢትዮጵያ ዋናው ስምጥ ሸለቆ 1000 ኪሎ ሜትር ወይም 620 ማይል ርዝመት ያለው የቴክቶኒክ ዞን ሲሆን ይህም የምስራቅ አፍሪካ ስምጥ ሸለቆ plates ወደ ሁለት ትናንሽ ሳይኖች የሚከፈሉበት ስርዓት አካል ነውም ተብሏል። ይህም ክልል የአፍሪካ ትልቁ plate በሂደት ወደ ሁለት ትናንሽ ፕሌቶች ማለትም በምዕራብ ወደ Nubian Plate፣ በምስራቅ ወደ Somalian Plate የሚቀየርበት ወሳኝ መገጣጠሚያ ነውም ተብሏል። ይህ በቴክቶኒክ ኃይሎች የሚመራው የመበታተን ሂደት ጥልቅ ሸለቆዎችን፣ የእሳተ ገሞራ እንቅስቃሴዎችንና የመሬት መንቀጥቀጥ ክስተቶችን በክልሉ ውስጥ የመፍጠር ሂደቱን በባለቤትነት ይወስዳልም ሲሉ የዘርፉ ተመራማሪዎች አብራርተዋል። ዘገባው የብሩክ ገትሶ ነው።